ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ከ oven ውጪ መጥበሻ ላይ እንዴት አድርገን ኬክ መስራት እንደምንችል የሚያሳይ ቪዲዮ ነው። እሱንም ለመስራት የሚያስፈልገን ስኳር፣ ጨው፣ baking powder፣ ቅቤ፣ የቀለጠ ቅቤ በደንብ በድስት ውስጥ በደንብ ማቅለጥ አለብን። ቅቤውን እንደዚህ እንደምታዩት ቅቤ፣ የኬክ ዱቄት ወይም ደግሞ ፍርኖ ዱቄት፣ ቫኒላ፣ 3 እንቁላል እና ወተት ናቸው። ሁሉንም መጠናቸውን description box ኡ ላይ አስቀምጥላችኋለሁ። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ በመጀመሪያ ዱቄቱን እና ጨውን baking powder ኡን አንድ ላይ አድርገን እንነፋዋለን። እሺ፣ በመቀጠል በሌላ ሳህን ላይ እንቁላሉን እናረጋለን። ስኳሩን እናረጋለን እና ያቀለጥነውን ቅቤ ይህን እየመታን ቀስ እያልን ያቀለጥነውን ቅቤ እናረጋለን። ቅቤ ትኩስ ስለሚሆን እንቁላሉን እንዳያፈረፍረው ጠብ ጠብ ነው የምናረገው። እሺ፣ እንደዚህ ካረግን በኋላ ዱቄቱን እንጨምራለን። ሁሉንም አይደለም፣ ግማሽ ግማሽ እያደረግን ነው የምንጨምረው። አሁን እንደዚህ ካረግን በኋላ ትንሽ ቫኒላ እናረጋለን እና ወተት ትንሽ ጠብ እናረጋለን። ወተቱን ቀስ እያልን አንድ የሾርባ ማንኪያ አንድ የሾርባ ማንኪያ እያደረግን ነው መጨመር ያለብን፣ በጣም ሳናበዛ። መጠኑን እዛ ላይ ስለምጽፍላችሁ ችግር የለውም። እሺ፣ አሁን እንደዚህ ከመታን በኋላ እንደዚህ አድርገን መጋገር እንችላለን። እኔ ግን አሁን ልጆቹ ቀይ እንዲሆን ስለፈለጉ ትንሽ የምግብ color አረግበታለሁ። ከፈለጋችሁ ሌላም አይነት color መጠቀም ይቻላል። እኔ ግን አሁን ቀይ የምግብ color ነው የማረግበት። ይሄን ከቀላቀልኩ በኋላ ወደ መጋገሩ እሄዳለሁ። እሺ፣ አሁን እንደዚህ መጥበሻችንን ካሰማን በኋላ እሳቱን በጣም መካከለኛ ላይ ማድረግ አለብን። High መሆን የለበትም እንዳይቃጠልብን። ቅቤ ነገር ወይም ደግሞ ዘይት እናደርጋለን። እኔ spray ነው የምጠቀመው ይሄንን።
በመቀጠል ሊጡን አደርጋለሁ። ሁሉንም አይደለም፣ እየትንሽ ትንሽ ነው የምናደርገው። እንደዚህ እያደረግን ማዟዟር አለብን በደንብ ሁሉም ጋር እንዲዳረስ። እሺ አሁን እንደዚህ ዳርዳሩ ላይ እንደዚህ ስናየው የሚነሳ አይነት ከሆነ እንገለብጠዋለን ማለት ነው። እንዳይሰበርብን ቀስ አድርገን በጥንቃቄ መገልበጥ ነው። ልክ እንደዚህ ማለት ነው። አሁን እንደዚህ በስሏል፣ እናወጣዋለን። ልክ እንደዚህ እየጋገርን ሁሉንም መጨረስ አለብን ሊጡ እስከሚያልቅ ድረስ። እሺ አሁን ጋግሬ ጨርሻለሁ እና ኬኩን የጋገርኳቸውን እዚህ ላይ አረግና ደራርቤ ሁሉም እኩል እንዲሆን እቆርጠዋለሁ ማለት ነው። እንደዚሁ መጠቀም እንችላለን። እኔ ግን እኩል ሲሆን ደስ ስለሚለኝ ለክሬሙን ለማድረግ እኩል እቆርጠዋለሁ ደራርቤ። እንደዚህ የምትፈልጉትን ቅርጽ አምጥታችሁ ከኬኩ አነስ ያለ ማለት ነው። ጠርዙን ለማውጣት ያህል ነው። ልክ እንደዚህ ማለት ነው። ስለዚህ ሁሉንም አሁን እንደዚህ ቆርጠዋለሁ እስከመጨረስ ድረስ። እሺ እንደዚህ አሁን ሁሉንም ቆርጬ ጨርሻለሁ። አሁን ክሬሙን ማድረግ ጀምራለሁ። የምጠቀመው ክሬም የ butter cream ነው። ከዚህ በፊት የሰራሁት ቪዲዮ ላይ አለ። እዛ ላይ check አድርጉት ታገኙታላችሁ። ልክ ሌላ ጊዜ ኬክ እንደማደርገው ይሄንንም ኬክ ክሬሙን እያደረኩኝ መደራረብ ነው ማለት ነው የሚሆነው። ልክ እንደዚህ ከቀባን በኋላ ሁለተኛውን የምናመጣና እንደዛ። እሺ አሁን እንደዚህ የምንፈልገው ሰዓት ላይ ካረግን በኋላ እንደዚህ ቆርሰን መብላት እንችላለን። እኔ ግን አሁን cocoa powder አረግበታለሁ ከላይ እንደዚህ በማጥለያ ነገር አድርጌ ሳላበዛ ማለት ነው በትንሹ። ይሄው እንግዲህ ይሄን ይመስላል። ከፈለጋችሁ በደንብ ከዚህ በላይም decor ማድረግ ትችላላችሁ። እኔ ግን ይሄ በቂ ነው ብያለሁ። አሁን ውስጡን ምን እንደሚመስል አብረን እናያለን። ያያችሁት እንዴት እንደሚያምር ይሄው ይሄን ይመስላል። ይሄው እንደምታዩት በጣም ነው የሚያምረው። በዛ ላይ ደግሞ በጣም ቀላል ነው ለመስራት። እናንተም ደግሞ ሞክሩትና አስተያየታችሁን ላኩልኝ። I hope ትወዱታላችሁ ብዬ አስባለሁ። ይህን ቪዲዮ ከወደዳችሁ like፣ share፣ comment፣ subscribe አድርጉ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ።
እስከዛው ድረስ ሰላም ሁኑ። Thank for watching, bye.